እግዚአብሔር የተመሰገነ ይሁን። አምላካችን እናመሰግናለን፣ እናከብራለን። ወደ ቀጣዩ ትምህርታችን ከመተላለፋችን በፊት እግዚአብሔር እኔንም የምናገረውን እንዲያናግረኝ ሰሚዎችንም ደግሞ በመንፈሱ ሆኖ ልባቸውን እንዲከፍት ለእግዚአብሔር አሳልፈን እንሰጣለን። አምላካችንና መድኃኒታችን ታላቁ ንጉሥ እናከብርሃለን፣ እናመሰግንሃለን፣ ክብር ላንተ እንሰጣለን። አምላካችን ሆይ ስላንተ እንድናውቅ የምትፈልግ አምላክ ነህና አቤቱ ጌታ ሆይ አንተ ካላሳወቅክ በስተቀር መንፈስህ ካላሳወቀ በስተቀር ስላንተ የሚያውቅ ማንም ሊኖር አይችልም። አባት ሆይ በዚህ ሰዓት እኔም የምናገረውን ነገር እንደ ቃልህ እንድናገር ከሚሰሙትም ጋራ የሚነገረውን ቃል በእምነት እንድታዋህድ አምላካችን ሆይ ለአንተ ለታላቁ አምላክ አደራ እንሰጣለን። ጌታ ሆይ ስምህ የተባረከ ይሁን፣ ስምህ የተመሰገነ ይሁን። ቃልህን አብራ፣ ፍቺውንም አብራ። ሁሉ ለአንተ ክብርና ለስምህ ምስጋና ለመንግስትህ ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ይህን ትምህርት ቀጥሎ የሚቀርበውን ትምህርት ለማቅረብ የተፈለገበት ዋናው ምክንያት የሐዋርያዊት ቤተክርስቲያን በእግዚአብሔር አምላክ ማንነት ላይ የምታምነውንና የምታስተምረውን መጽሐፍ ቅዱስን መሰረት ያደረገ ትምህርት በቤተ ክርስቲያን ውስጥም ይሁን በውጭ ላሉት ምንም ብዥታ በማይፈጥር መንገድ እውነቱን በግልጽ ለማሳየት ነው። ትምህርቱ እንደ አዕማድ ወይም እንደ መሰረት ሆነው ሊታዩ የሚገባቸውን የማይነቃነቁ የስነ መለኮት እውነታዎች በማስቀመጥ ላይ ያተኩራል። ዝርዝሮቹ ሐሳቦች ወይም ጥያቄዎች ከመሰረቱ ጋር እየተስማሙ በቱንቢ እንደሚታነጽ ሕንፃ የሚሰካኩ ይሆናሉ ማለት ነው። በስነ መለኮት ትምህርት ደምቆ ሊሰመርበት የሚገባ ጉዳይ የእግዚአብሔርን ዕውቀት መማር ያለብን የእግዚአብሔርን ቋንቋ ማለትም የእግዚአብሔርን አባባል በመረዳት እንጂ ልዩ ልዩ ቋንቋዎችን ለምሳሌ ግሪክና ዕብራይስጥ በማጥናት ሊሆን አይችልም። እኛ በቁንጽል ዕብራይስጥ፣ ግሪክ የምንለው ይቅርና የግሪክና የዕብራይስጥ ቋንቋ ዋናዎቹ ባለቤቶች መቼ የእግዚአብሔርን ቋንቋ ተረዱና ወደ እውነተኛው ዕውቀት መጡ? ሊመጡ አልቻሉም። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 8 ቁጥር 43 ላይ ለአይሁድ ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው ብሏቸው ነበር። ይህንን ቃል አሁን በዮሐንስ ወንጌል 8:43 ላይ የተጻፈውን አባባል በ New International Version የእንግሊዝኛው መጽሐፍ ቅዱስ "Why is my language not clear to you? Because you are unable to hear what I say" ይላል። በቀጥታ ሲተረጎም ቋንቋዬ ለምን ግልጽ አይሆንላችሁም የሚል ነው። ለደቀ መዛሙርቱ በመጽሐፍት የተጠቀሰውን ሁሉ ትርጉሙን የገለጸላቸው ኢየሱስ ራሱ ነው። እነርሱ በቡድንም ይሁን በየግላቸው አልተራቀቁበትም። ሰው መቼም ደፋር ነው። ኢየሱስ ለሐዋርያቱ የተረጎመላቸውንና ከእርሱ የተረዱትን እንኳን ሌላ ትርጉም ለመስጠት ሲሞክር ይታያል። ተጠናቆ ኢየሱስ ክርስቶስ ተርጉሞ አስረድቶ የሄደውን ጭምር ቆይ እንደገና ክለሳ ይደረግበትና ብለው የኢየሱስን አተረጓጎም መልሰው በእነሱ አተረጓጎም ሊቀይሩት እስከ መድፈር ድረስ ሰዎች ሄደዋል። ስለዚህ ለማለት የተፈለገው የኢየሱስ ክርስቶስን ቋንቋ በመረዳት የምንማረው ትምህርት እንደሆነ በጣም ሊሰመርበት ይገባል ለማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ወደ ትምህርቱ ስንገባ የእግዚአብሔር ቃል በኢሳይያስ ምዕራፍ 43 ቁጥር 10 ላይ ከዛ እንጀምራለን። ኢሳይያስ ምዕራፍ 43 ቁጥር 10 ላይ ታውቁና ታምኑብኝ ዘንድ እኔም እንደሆኑ ታስተውሉ ዘንድ እናንተ የመረጥሁትም ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም። እኔ እግዚአብሔር ነኝ፣ ከእኔም ሌላ የሚያድን የለም። ተናግሬአለሁ፣ አድኜማለሁ፣ አሳይቼማለሁ። በእናንተ ዘንድ ባዕድ አምላክ አልነበረም፣ ስለዚህ እናንተ ምስክሮቼ ናችሁ ይላል እግዚአብሔር። እኔም አምላክ ነኝ፣ ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም። እሰራለሁ፣ የሚከለክልስ ማን ነው ይላል። እንግዲህ ይህንን ቃል በምናይበት ጊዜ ታውቁና ታምኑብኝ ዘንድ የሚል ቃል ተጠቅሷል። እግዚአብሔር አምላክ እርሱን ከማመን በፊት እርሱን እንድናውቀው እንደሚፈልግ የሚያመላክት ቃል ነው ይሄ ቃል። ስለዚህ ማወቅ ከማመን ይቀድማል። እግዚአብሔር እንድናውቀው የሚፈልግ አምላክ ነው። በሌላ በኩል በአዲስ ኪዳንም ላይ ይህንኑ ተመሳሳይ ነገር እናገኛለን። በአንደኛ ጢሞቴዎስ ምዕራፍ 2 ላይ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 እስከ 5 ባለው ክፍል ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ራሱንም ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነበረ። እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትና በእውነት የአሕዛብ አስተማሪ ለመሆን ተሾምሁ፣ እውነት እናገራለሁ አልዋሽም ይላል ሐዋርያው ጳውሎስ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ የሚወድ አምላክ እንደሆነ እግዚአብሔር በዚህ ክፍል ላይ ሐዋርያው ጳውሎስ ጠቅሶታል። እውነቱ ምንድነው ለሚለው ደግሞ ሊታወቅ የሚገባው እውነት ብሎ ሐዋርያው ጳውሎስ እዚህ ጋር ያስቀመጠው የአምላክን ማንነት ወይም የእግዚአብሔርን ማንነት እውቀት ላይ ነው። ይህንን እውነትን እንዲያውቁ ብሎ የሚናገርለት እውቀት ወይም እውነቱን እንዲያውቁ ብሎ የሚናገርለት እውነት በእግዚአብሔር አምላክ ማንነት ላይ ያለውን እውቀት ነው። ይህንን ሰዎች ሁሉ እንዲድኑና እውነቱን እንዲያውቁ የሚወድ እግዚአብሔር ብሎ ይናገራል። ይህንን እውነት ደግሞ ወይም የእግዚአብሔር አምላክን ማንነት እውቀት ደግሞ በተመለከተ ክርስቶስ ኢየሱስም የዚህ ነገር መስካሪ ነበር በዘመኑ። እኔም ጳውሎስ የዚህ ነገር አዋጅ ነጋሪና ሐዋርያ አስተማሪም እንደሆን በእውነት ተሾምኩ ይላል። ይሄ ማለት ምን ማለት ነው? በእግዚአብሔር ማንነት ያለውን እውቀት ለማስተማር እና ለመስበክ ይህንን እግዚአብሔር ለአሕዛብ አስተማሪና ሐዋርያ እንደሆን ሾሞኛል ብሎ ይናገራል። ስለዚህ እጅግ አስፈላጊ እውቀት እንደሆነ እንረዳለን። ወይም እግዚአብሔር የሚፈልገው እውቀት፣ ያም እውቀት የእሱን ማንነት በማወቅ ላይ የተመሰረተ እውቀት ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ በሲና ተራራ ወርዶ አስርቱን ትእዛዛት ሲሰጥ በዘጸአት ምዕራፍ 19ና 20 ላይ የምናየው ነው። እና ይሄ አምላክ በሲና ተራራ ወርዶ አስርቱን ትእዛዛት ሲሰጥ ያስቀደመው አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር የሚሉትን ሌሎች ከመናገሩ በፊት ሰው ሊያደርጋቸው የሚገባቸውን ነገሮች ከመናገሩ በፊት ወይም ሊያውቀው የሚገባውን ነገር ነው ያስቀደመው። ስለማ? ስለ እሱ፣ ስለ ራሱ። ስለዚህ ከአስርቱ ትእዛዛት ቀድሞ የተጻፈው ነገር በአስርቱ ትእዛዛት ውስጥ ቀድሞ ያስቀደመው ራሱን ነው፣ ወይም ስለ ራሱ መታወቅ ያለበትን ነው። እንዲህ ብሎ ዘጸአት ምዕራፍ 20 ላይ በግልጽ ተቀምጧል ማለት ነው። ሌሎቹን ዘጠኞቹን ከማስቀመጡ በፊት በራሱ ላይ እንደውም ዘርዘር አድርጎ ነው የተናገረው። በማያሻማ ሁኔታ ዘርዝሮ ነው ያስቀመጠው የመጀመሪያውን ማለት ነው። ዘጸአት ምዕራፍ 20 ላይ ይህንን ክፍል ስንመለከት እግዚአብሔርም ይህን ቃል ከቁጥር 1 ጀምሮ አነባለሁ። እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁንልህ። በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ። አትስገድላቸው፣ አታመልካቸውም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና ብሎ ይህንን የመጀመሪያ ከትእዛዛቱ ሁሉ ፊተኛ የሆነው አዋጅ ስለ ራሱ አወጀ። እና ሌሎቹን አሁን ትእዛዞች ዘጠኙን በምናይበት ጊዜ አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት አትመስክር፣ የባልንጀራህን ቤት አትመኝ እያለ ይቀጥላል። ወደ እሱ ሲመጣ ግን እሱ ላይ ባለ ንግግር ላይ ግን በጣም ዘርዘር አድርጎ በላይ በሰማይ በታች በምድር ላይ ምንም ሌላ የለም፣ ታች ሌላ የለም፣ አታስበው እና በውሃም ውስጥ የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ እኔ አምላክህ እግዚአብሔር ቀናተኛ አምላክ ነኝ ብሎ እግዚአብሔር ይህንን ስለ ራሱ የመጀመሪያ ትእዛዝ አድርጎ አወጀ። ይህንን ትእዛዝ ሲደግመው ደግሞ እናያለን በዘዳግም ምዕራፍ 6 ላይ። ያው ዘዳግም ማለት ትእዛዙ እንደገና ሲደገም ነው። እግዚአብሔር የሰራቸው ስራዎችም እንደገና ሲደገሙ ነው። እዛ ላይ አሁንም ደምቆ በጣም በጣም ገኖ የሚታየው ነገር ቢኖር የእግዚአብሔር ማንነቱ ነው። በዛ ላይ በዘዳግም ምዕራፍ 6 ቁጥር 4 ላይ ሲቀመጥ እዚህ ላይ ከትእዛዛ እንደዚህ አይነት አቀማመጥ ሲቀመጥ ዘዳግም ላይ ደግሞ የተቀመጠበት አቀማመጥ ለየት ይላል። እንዴት አድርጎ ነው ያስቀመጠው? ምዕራፍ 6 ላይ ቁጥር 4ን ስናይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። እኔ ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው ብሎ እዚህ በዘዳግም ላይ በተጻፈው ቃል ይሄ ትእዛዝ ስለሱ ማንነት የተቀመጠው ትእዛዝ በተደጋጋሚ የሚጠና፣ በተደጋጋሚ የሚነገር፣ የሚጻፍ፣ የሚጫወቱት፣ ለልጆች የሚያስተላልፉት ሆኖ እዚህ ጋር ሲተኛም ሲነሳም የሚደገም፣ የሚነገር፣ የሚደጋገም ሆኖ ነው የተቀመጠው። በጣም በጣም እጅግ አስፈላጊ ትእዛዝ የመሆኑን ነገር አድምቆና አጉልቶ ያሳየናል። ስለዚህ በዚህ ቃል ላይ እንደምናየው እግዚአብሔር አምላክ አንድ እግዚአብሔር ብቻ ነው።
ይሄ ስለ እግዚአብሔር መታወቅ ያለበት የመጀመሪያው ነገር፣ እግዚአብሔር ጋር ሰው ሲመጣ እግዚአብሔርን ለማወቅ የመጀመሪያ እውቀት መክፈቻ እውቀት የመክፈቻ እውቀቱ የእውቀቱ መክፈቻ እግዚአብሔር አምላክ አንድ እግዚአብሔር ብቻ መሆኑን ማወቅ ነው። እግዚአብሔር የተመሰገነ ይሁን። ይህንኑ ቃል በአዲስ ኪዳን ሄደን ኢየሱስ ክርስቶስ ጋር አንድ ጸሐፊ መጥቶ በማርቆስ ወንጌል ምዕራፍ 12 ላይ ጥያቄ ጠየቀው። ብዙ ነገሮች ላይ ሲያስተምር ኢየሱስ ክርስቶስ አይቶት ተደነቀና በማስተማሩ ችሎታ፣ በማስተማሩ ጸጋ ብዙ ነገሮችን እያበራ በመሄዱ ምክንያት ቆይ እስቲ ልፈትነው፣ ልፈትሸው፣ በዚህ ትልቁ ዋናው ጉዳይ ላይ ልፈትሸው ብሎ ነው ይሄ ጸሐፊ ወደ ኢየሱስ ክርስቶስ መጥቶ ጥያቄ የሚጠይቀው። ጥያቄ ሲጠይቀው ያለው ምንድን ነው? መምህር ሆይ ከትእዛዛቱ ሁሉ ፊተኛይቱ ማንኛይቱ ናት ብሎ ነው የጠየቀው። ከጻፎቹም አንዱ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ፣ ሰዎች እዛ ይከራከራሉ፣ ይጨቃጨቃሉ በሃይማኖት ጉዳይ በእምነት ጉዳይ ላይ እና የኢየሱስ መልስ በጣም ነክቶታል። ለእያንዳንዱ የሚሰጠው ምላሽ፣ ቆይ እስቲ ለዚህኛው የሚሰጠውን ምላሽ ምን እንደሆነ ልየው፣ እዚህ ጋር ልፈትነው፣ ዋናው ላይ ልፈትነው፣ በሌሎቹ ላይ አይቼዋለሁ፣ ግን በዋናው ላይ ልፈትነው ብሎ ከሁሉ ፊተኛይቱ ትእዛዝ ማናቸይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አሁን በዘጸአት ላይ እንደ የመጀመሪያይቱ ትእዛዝ ተብሎ አልተቀመጠም። ዘዳግምም ላይ የመጀመሪያይቱ ትእዛዝ ተብሎ አልተቀመጠም። በውስጥ ነው ያለው። እዚህ ላይ ግን ግልጽ ሆኖ እንደዚህ የመጀመሪያይቱ ትእዛዝ ማናቸይቱ ናት ብሎ ሲጠይቀው ኢየሱስ በራሱ አንደበት ያን ቃል መቀየር አልቻለም። አይችልምም፣ አይቀየርምም፣ አይቀየርም። ስለዚህ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት። ከነዚህ የምትበልጥ ሌላ ትእዛዝ የለችም። ይሄ የትእዛዛት ሁሉ ራስ ነው። ከነዚህም የምትበልጥ ሌላ ትእዛዝ የለችም። ጸሐፊውም መልካም ነው። እዚህ ጋር ነው የሚገርመው። መልካም ነው መምህር ሆይ አንድ ነው አለን የሚለውን እንደገና ደግሞ ድምቅ ሲያደርግበት ወይም በጣም ትኩረት ሲሰጥበት ምን አለ? ከእርሱም በቀር ሌላ የለም ብለህ በእውነት ተናገረ። እንዴት አሁን እንደጨመረለት ኢየሱስ አባባል ላይ ጨምሮ ነው የሚናገረው። ከእርሱም በቀር ሌላ የለም ብለህ በእውነት ተናገርህ። በፍጹም ልብ፣ በፍጹም አእምሮም፣ በፍጹም ነፍስ፣ በፍጹም ኃይል እርሱን መውደድ ባልንጀራንም እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላው መስዋዕት ሁሉ የሚበልጥ ነው አለው። ኢየሱስም በአእምሮ እንደመለሰ አይቶ ይሄ ሰውዬ በእውቀት ነው የመለሰው፣ በመረዳት ነው የመለሰው፣ በማስተዋል ነው የመለሰው፣ በስሜት አይደለም። ስለዚህ እንዲያውም ኢየሱስ ክርስቶስ በተናገረው ላይ ምን ብሎ ጨመረ? ከእርሱም በቀር ሌላ የለም የሚለውን ጨመረለት። እግዚአብሔር የተመሰገነ ይሁን እና በዚህ ሁኔታ ላይ ኢየሱስ ምን አለው? አንተ ከእግዚአብሔር መንግሥት የራቀ አይደለም አለው። በጣም በጣም ተነክቶበት ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ እውቀት ከእግዚአብሔር መንግሥት መግባትና የእግዚአብሔር መንግሥት ከመውረስ ጋር የተገናኘ መሆኑንም በዚሁ አጋጣሚ ኢየሱስ ክርስቶስ ጠቁሞ አልፏል ማለት ነው። እግዚአብሔር የተመሰገነ ይሁን።